አመሰግናለሁ ወይዘሮ ሳባ። ዛሬ እዚህ የተገኘሁት ዝም አልልም የሚለውን በ social media የተከፈተውን እንቅስቃሴ በማስመልከት ለመናገር ነው። እንቅስቃሴው የዛሬ 4-5 ቀን አካባቢ ነው የጀመርነው። ለዛም ለመጀመር ምክንያት የሆነን ባለፈው ሳምንት አካባቢ መሰለኝ በዋልታ ቴሌቪዥን ያየነው ዜና ነበረና ዜና ሳይሆን ውይይት ነገር ነበርና እሱን አይተን ነው የተነሳ ነው። ዝም አልልም ዋናው ዓላማው ምንድን ነው? አስገድዶ መድፈር፣ የሴቶችና ህጻናትን አስገድዶ መድፈርን መቃወም ነው። የማህበረሰቡን ደግሞ በቂ መረጃ በመስጠት ማነሳሳት፣ ብዙን ጊዜ የነበረ የተለመደ ወደፊትም የሚኖር ነው የሚል አይነት አመለካከቶች አሉ። ያንን አመለካከት በቂ ነው፣ ከዚህ በኋላ ዝም አንልም፣ እንቃወማለን፣ ድምጻችን እናሰማለን፣ እንጮሃለን ብለን የተነሳ ነውና social media ላይ በብዙ አርቲስቶች ተደግፎ እንዲሁም ወደ ማህበረሰቡ ሄዶ በአሁን ሰዓት ትልቅ ደረጃ ላይ የደረሰ movement ነው። ይህንን movement እንግዲህ ከሲቪክ ማህበራት ጋር በመተባበር አንድ ላይ ለመስራት ተስማምተን ዝም አልልምን እነሱም ተቀላቅለውት ማህበራቸው ላይ ያሉትንም ነገሮች እኛም promote ልናደርግ ወደፊት ልናራምድ ነው እንግዲህ አንድ ላይ የተገናኘ ነው ዛሬ። የኛ አላማችን ምንድነው? በዝም አልልም movement አስገድዶ መድፈርን የሚጸየፍ ማህበረሰብ መፍጠር ነው። ብዙን ጊዜ እንሰማለን፣ አንድ ነገር እንቀበላለን፣ በቃ እናልፈዋለን። ያ ሲሆን የህይወታችን አንዱ አካል እየሆነ የመምጣት ነገር ስላለው ያንን ለማስቆም እነሱ የሚሰሩትን ስራ ለመደገፍ፣ እኛ አርቲስቶች ነን፣ የህግ ባለሙያዎች አይደለንም። በብዙ አመታት እነሱ ለፍተውበታል። እኛ ደግሞ ያንን ድምጽ ለመሆን ወደ ህዝቡ ለማቅረብና ከማህበረሰቡ ጋር ተባብረን ይህንን movement አስኪደን የሆነ ለውጥ ለማምጣት ነው የምንታገለው። የ movement ኣችን ስም #ዝምአልልም ይባላል። የ #ዝምአልልም movement አጠቃላይ የሲቪል ማህበራት የደገፉት መሆኑንና በአሁን ሰዓት ላይ petition ኑ እየተዘዋወረ ነው ያለውና አንዳንድ ጥያቄዎች ነበሩ፣ የእናንተ ነው ወይ የሚባል አንዳንድ ጥያቄዎች ስለነበሩ በአሁን ሰዓት ማህበሩ የደገፈው petition ስለሆነ ማንኛውም ሰው ይህንን petition እንዲፈርምና የህግ ማሻሻያ የምንጠይቅባቸው ሁኔታዎች ስላሉ ወደዛ አብረን በማህበር እየተጓዝን ስለሆነ ያንን ህብረታችንን understand አድርጋችሁ በዛ petition ላይ እንድትፈርሙልን ለመግለጽ ነው የመጣሁት። አመሰግናለሁ።
እኛም በራሳችን ሊጀመር የነበረ የፊርማ ማሰባሰብ ስራ ነበረ፣ የተሰባሰበ ቡድን አለ። ዛሬ ይህን መግለጫ ስንሰጣችሁ በየሳምንቱ እየተገናኘን በ online meeting የተሰባሰበ ብዙ ድርጅቶች ያሉበት፣ ወደ 35 36 ድርጅቶች ያሉበት ስብስብ አለ እና ይሄ ከጋዜጣዊ መግለጫ ጋር ተያይዞ የፊርማ ማሰባሰብ ስራ ለመስራት ነበረ እቅዳችን። ግን የእነ መቅደስ እንቅስቃሴ ሲጀመር አንድ ላይ እንድናደርገው ስለተስማማን አሁን በአንድ ላይ የምናስኬደው ነው የሚሆነው እና ደስ ብሎናል። የሴቶች ድርጅቶች ብቻ ሳይሆን ስለዚህ ጉዳይ የሚጮሁት አርቲስቶችም ሌላም የህብረተሰብ አካል መሆኑ ለእኛ በጣም ትልቅ ድጋፍና ownership ባለቤትነት ህብረተሰቡ እንዳገኘ ነው የሚሰማን እና ልናመሰግን እንፈልጋለን። በዚህ አጋጣሚ አብረንም ደግሞ እንደምንሰራ በድጋሚ ማረጋገጥ እፈልጋለሁ።